መጽሐፍ ቅዱስ ታነቡ እንደሆነ አላውቅም ምን ያህል ጥልቀት እንዳላችሁ። የማይመሰል ምሳሌ ትመስላላችሁ አንዳንድ ጊዜ።
ሰነፍ አይቀየም።
ታሰረች። ውይ! እንዴት ለምን አሰሯት? ለምን?
እጅግ እጅግ ያሳዝናል። እጅግም ልብ ይሰብራል። አንዲት እናት አራት ልጆቿን እንግዲህ አፍና መግደሏ ተሰምቷል።
እሱ ሲጋራ ያጨሳል።
ማ?
አቶ በየነ።
መባት የሚሰሙት ውጭ ያሉ ያዝንቦታል። በስር በ comment አምነግሮት እግዚአብሔር በሚያውቀው ከስር ያዝንቦታል። ሰው ቶሎ ወደ ጉዳዩ
ቄስ ተናገረ ተብሎ የሚያዝን ሰው የለም።
ሰላም፣ እንዴት ናችሁ? በዚህ ሳምንትም እንደተለመደው የሚያሳዝን እንደዚሁም ደግሞ አስደሳች የሆኑ የተለያዩ ነገሮች በሀገራችን ላይ እየተፈጠሩ ይገኛሉ። ግን እኔ ከአስደሳቹ ጀምሬ ቀስ እያለን ወደ አሰቃቂ ወደሚደብሩት የሀገራችን ታሪኮች እንሄዳለን። የሀገራችን ታሪኮች ባልል ደስ ይለኛል፣ ግለሰቦች እየፈጠሩት ያሉት ነገር ስለሆነ። ታዲያ ደስ ከሚለው ሁላችንንም ፈገግ አድርጎ ስሜታዊ ወደሚያደርገን የሀገራችን የመጀመሪያው ድሃ እናትን ያገናዘበ ሁላችንም ልንኮራበት የሚገባ አንድ ነገር ተፈጥሯል። ተመልክተነው እንመለስ።
በዚህ ሰዓት በሀገራችን ትልቅ የተባለ challenge ተጀምሯል። እነዚህ እዚህ ጋር የምትመለከቷቸው ጉሊት በመቸርቸር የሚተዳደሩ እናቶች ናቸው። ኑሮን ለማሸነፍ ራሳቸውን ለመንገድ ዳር አደጋ አጋልጠው በጉሊት ገበያ ራሳቸውንና ቤተሰባቸውን የሚያስተዳድሩ እናቶችም በሀገራችን ብዙ እንደሆኑ ይታወቃል። ታዲያ በርካቶች ከነዚህ እናቶች መግዛት የነዚህን ብርቱ እናቶች ቤተሰቦችም እንደ መደገፍ ይቆጠራል በሚል ታላቅ የተባለ ቻሌንጅን በዚህ social media ላይ አስጀምረዋል። በተለይ ደግሞ ወቅቱ ክረምት በመሆኑ መተጋገዝ ግዴታ ነው ሲሉ መልእክትን አስተላልፈዋል። ይህ ጥሪ ታዲያ ከጉሊት እንገዛለን በሚል challenge የተደገፈ ሲሆንም ሁሉም ለዚህ ዓላማ ድምፅ እንዲሰጥም ተጋብዟል። Challenge ኡን ለመቀላቀል በጣም ቀላል ነው። ከጉሊት ሻጮች ጋር ይገበያዩ። ይህን ዘመቻ ታዲያ ወገን ለወገን ያለውን ፍቅርና መተሳሰብም ያሳያል።
በሚገርም ሁኔታ ሁላችንም ልንሳተፍበት የሚገባው ጉዳይ ነው። ምክንያቱም ሁላችሁም አስተውላችኋል። እነዛን እናቶች እንግዲህ በዝናብ ያንን ሁሉ ለልጆቻቸው ለቤተሰባቸው ብለው sacrifice ሲያደርጉ ተመልክታችኋል። ሁላችንም ሊያሳትፍ የሚችል ጽድቅ ነው። ሁላችንም ልንገባበት የሚገባ ነገር ነው። ስለዚህ ከጉሊት፣ ሁላችንም ከጉሊት።
የፕሮቴስታንት ሙሉ church ኦርቶዶክስን ተቀበለ። ኦርቶዶክስ ቀጥተኛ መንገድ ናት። Hope Church ሃሊፋክስ በእንግሊዝ ሀገር የሚገኝና የፕሮቴስታንት እምነት አካል የሆነ Hope Church ሃሊፋክስ የተባለ ቤተክርስቲያን ከነተከታዮቹ ጠቅልሎ ኦርቶዶክስ ሃይማኖት መቀበሉን፣ የድንግል ማርያምንና የጻድቃንን አማላጅነት እንደሚቀበል ይፋ አድርገዋል። ቤተ እምነቱ በድረገጹ በኩል እንዳሳወቀው ከሆነ ለ5 ዓመታት ሁሉ ስለ ኦርቶዶክስ ሃይማኖት ሲያጠና እንደነበርና አሁን በይፋ የአንጾኪያ ኦርቶዶክስ ግሪክ ቤተክርስቲያንን መሰረት እምነት መቀበሉን አውጇል። በዚህ ሰዓት
እንደተመለከታችሁት በዚህ ልክ እንግዲህ ሌሎችም ሁኔታውንና እውነታውን እየተቀበሉ ይገኛሉ። ኦርቶዶክስ ትሻላለች እያሉ ይገኛሉ። እውነት እሷ ጋር አለ እያሉ ይገኛሉ። ነገር ግን በሚያስቅ ሁኔታ የሀገራችን ፓስተሮች፣ በተለይ አንዳንድ ይሉኝታ እንኳን የማይሰማቸው ፓስተሮች የሚናገሩትን ሰምተን እንመለስ።
መጽሐፍ ቅዱስ ታነቡ እንደሆነ አላውቅም ምን ያህል ጥልቀት እንዳላችሁ። የማይመሰል ምሳሌ ትመስላላችሁ አንዳንድ ጊዜ።
ሰነፍ አይቀየም። በጣም የሚቀየመው አይታችሁ እኮ ነው። እንደውም የተሳካለት ጎበዝ ሰራተኛ ሰው እኮ አይቀየምም። ሀብታም እኮ ሰው አይቀየምም። ድሃ
ይሄ አንተ ትምህርት ነው። በነገራችን ላይ ስለ ራስ ህይወት ሳይሆን የተናገርከው ድሃ እንዲህ አይነት ሰው ነው characterize እየተደረገ ነው። ድሃ አሁን እዚህ ጋር ሄዶ ሄዶ ምሳሌው መሃል ላይ ስሜታዊ ሆንክና መናገር የፈለግከው ነገር ተናገርክ። መጽሐፍ ቅዱስ ታነቡ እንደሆነ አላውቅም ምን ያህል ጥልቀት እንዳላችሁ። የማይመሰል ምሳሌ ትመስላላችሁ አንዳንድ ጊዜ። እንዳው ተወው ጉንዳን ምንነቱን እንተውና አሁን በዚህ sense ግን ድሃ እንደዚህ አይነት ምሳሌ ማድረግ ምንስ አስፈላጊ ነው? Unfortunately ሁላችንም ድሃ ነን። ሀብታም የሆንን ይመስለናል እንጂ ሁላችንም ድሃ ነን። በዓለም categorization ሲመደብ ከሆነ ኢትዮጵያ ውስጥ ያለን ሰዎች ድሃ ነን። ኢትዮጵያ ድሃ ናት፣ አፍሪካ ድሃ ነች። ከዛ በኋላ እንግዲህ ባለጸግነትን አሁን አንተ በምትለው ድሃ መሰረት በገንዘብ ስለሚለካ ማለት ነው፣ በቁሳቁስና በገንዘብ ስለሚለካ በዛ ደረጃ ሲደመር በድምሩ ውጤት በድምር ሲባዛ ድምር ሁላችንም ድሆች ነን። ሀብታም የሚባል ነገር እዚህ ሀገር የለም። ትናንትና የሆነ ቦታ ጋር የነበረ ሰዎች ዛሬ ስለተሳካላቸው ሰማይ ስለተሰቀሉ የመጡበትን background ረስተው ድሃን እንደዚህ እንደዚህ አድርገህ ማስተማር፣ አሁን ይሄ ትምህርት ምን ያስተምራል? ድሃ ከነከሰ አይለቅህም፣ ድህነት እንደዚህ እንደዚህ ነው ብሎ ድሃን ማስተማር፣ ተቀምጣችሁ የምትስቁ ሰዎች በሙሉ ያልገድላችሁ ባለጸጋ ሆናችሁ ከሆነ በጣም የሚያሳዝነኝ ግን የምትባሉት ሰዎች ከተቀመጣችሁ ውስጥ 75% ጉንዳኖቹ መሆናችሁ ነው የሚያሳዝነኝ።
መግቢያ ላይ እንደነገርኳችሁ ቀስ በቀስ ወደሚደብሩት ዜናዎቻችን ነው የምንሄደው። እዚህ ጋር የምናገኘው እንግዲህ አንድ እናት ናት ከአራት ልጆች ጋር።
ሰምተነው እንመለስ።
እጅግ እጅግ ያሳዝናል። እጅግም ልብ ይሰብራል። አንዲት እናት አራት ልጆቿን እንግዲህ አፍና መግደሏ ተሰምቷል። በአሸዋ ሜዳ ባለፈው ቅዳሜ ተፈጸመ በተባለው በዚህ ድርጊት ታዲያ መላው ኢትዮጵያ እንግዲህ እጅግ ያሳዘነ ድርጊት ሆኗል። እናቲቱም እንዲህ ያደረገችው ድግምት ተሰርቶባት እንደሆነ እንግዲህ እየተገለጸ ይገኛል። ልጆቹም እንግዲህ ኮልፌ የእስልምና መቃብር መቀበራቸው ተገልጿል። እናቲቱም ለፖሊስ እጇን እንደሰጠች ነው እንግዲህ የታወቀው። ከዚህ በፊት የተደረገባት ድግምት እያስጨነቃትም እንደነበር ተገልጿል። ልጆቿን እንዲህ አድርጋ አፍኖ መግደሏ እንግዲህ ምን ያህል የድግምት ነገር ከባድ እንደሆነ በርካቶችም እየገለጹ ይገኛሉ።
እኔ አይምሮዬ ላይ አንዳንድ ጥያቄዎች እየተፈጠሩብኝ ይገኛሉ። እውነት ሀገራችን ላይ ይህን ያህል መጥፎ ሰው በዝቶ ነው ወይ የሚለው ነገር በጣም አይምሮዬ ላይ እኔ ጥያቄ እየፈጠረብኝ ነው። እናንተ ምን ትላላችሁ? ግን ይህንን ምላሽም ለመስጠት ያክል ሌሎች ደጋግ ግለሰቦችም ደጋግ ተግባሮችም እንዳሉ የሚያሳዩን ብዙ አይነት ነገሮች ስላሉ አንዱን እንኳን ቢያንስ ተመልክተን እንመለስ።
እንግዲህ ሁሉንም ነገር በሰላም ያሳካልን እግዚአብሔር ይመስገን። በመቀጠል ከጎኔ ስለነበራችሁ ኢትዮጵያ ሕዝብ በሙሉ በጸሎትም በሀሳብም በገንዘብ የረዳችሁ እግዚአብሔር ያክብርልኝ፣ እግዚአብሔር ይስጥልኝ። በመቀጠል ታላቅ ወንድሜ ሕይወቱን አሳልፎ ስለሰጠኝ አብረን ቀሪ ዘመናችን እንኖራለን ብሎ ትልቅ መስዋዕት ነው የከፈለው እና ከወደኩበት ያነሳኝ ሮቤል ልጄን ምለው ቃል የለኝም። በቃ የኢትዮጵያ ሕዝብ መርቁልኝ፣ እግዚአብሔር ያክብርልኝ፣ እግዚአብሔር ይስጥልኝ። Social media ላይ ያላችሁ በሙሉ ለኔ ተረባረባችሁ፣ እናንተንም ሳላመሰግን አላልፍም። እግዚአብሔር ይስጥልኝ፣ አመሰግናለሁ።
ሁሉም ነገር በሰላም አልቆ እንግዲህ ዛሬ ወደ ሀገራችን ልንመለስ ነው።
ውለታ ብዙ ተነግሮ አያልቅም፣ ኃጢአተኛ ነው ብለህ ሰው አትንቅም። ጠላት ሊወግረኝ ድንጋይን ቢያነሳ አንተ ሆንክልኝ ከባቴ አበሳ።
የሆነ መዝሙር አለ፣ ፍቅርን ከክርስቶስ ትህትናን ከማርያም የሚል። ይሄ ቪዲዮ ብዙ አይነት ነገሮችን የሚገልጽ ቪዲዮ ነው። ቤተክርስቲያንም በእንደዚህ አይነት አባቶች አይን ወይም ደግሞ ከነዚህ ከፍ ባሉ የአባቶች ተግባር ማየት ሲገባን፣ ነገር ግን በጣም እየተመለከትን የሚገኘው ነገር በጣም የሚደብሩና የሚያስቀይሙ ነገሮች ናቸው። እስኪ ካገኘናቸው ከሚያስጠሉ ነገሮች ቤተክርስቲያን ውስጥ ከተደረጉ ከሚደብሩ ነገሮች ውስጥ መካከል አንዱን አይተን እንመለስ።
እሱ ሲጋራ ያጨሳል።
ማ?
አቶ በየነ።
መባት የሚሰሙት ውጭ ያሉ ያዝንቦታል። በስር በ comment አምነግሮት እግዚአብሔር በሚያውቀው ከስር ያዝንቦታል። ሰው ቶሎ ወደ ጉዳዩ
ቄስ ተናገረ ተብሎ የሚያዝን ሰው የለም።
ቆይ ልነግሮት ነው።
ተሳስተሃል።
አልተሳሳትኩም። በዚህ አልሳሳትም።
ተሳስተሃል።
አልሳሳትም። በደንብ አልሳሳትም።
አይ ቤተክርስቲያኑንም ካንተ የተሻለ ማውቀው እኔ ነኝ። ቤተክርስቲያን መሆኑን ካንተ የተሻለ ማውቀው እኔ ነኝ።
እርስዎ ኖት የሚያውቁት።
አዎ።
ግን ከኔ የተሻለ ደግሞ በነዋይ እየተጣላችሁ ያላችሁት እናንተ ናችሁ።
ማረጋገጫ የለህም።
የኔን አለማወቅ ሞልቶ የኛን እውነት ገልጦ በመካከላችን ቅዱስ መጽሐፍ ሆኖ እንነጋገር። አጠቃላይ አበሎት አሁን ስንት ነው?
እነሱ ናቸው።
አበል ስንት ይከፈሉታል?
በእውነት እግዚአብሔር በሚያውቀው አላውቀውም።
አያውቁትም። ስንት ይከፈላቸዋል?
አላውቅም።
ከሰበካ ጉባኤ ወደ 29 ሺህ ብር ያገኛል።
በአበል ብቻ። የህንጻውስ?
10 ሺህ ብር።
39 ሺህ ብር።
አዎ።
አበል።
ቆይ፣ አዎ፣ የሁለቱ ሁለት 39 የተባለው ሁለቷን የደመሩባት እንደማንኛውም አይ ሁለቷን ደምረው ነው።
አላውቅም አላሉኝም ቅድም? ቤተክርስቲያን መተዳደሪያ አይደለችም ብለዋል። የሚያኖረኝ ቤተሰብ አለ ምናምን ብለዋል።
መጀመሪያ ቆሎ
Whatever አላውቅም። ዛሬ ላይ 39 ሺህ ብር አበል የሚከፈለው ሰው ስራው ነው፣ መተዳደሪያው ነው።
ይኸውልህ አንተ ከመጽሐፍ ጋር ስላልታረቅክ ነው አንተ።
ግድ የለም ልጣላ።
እንደዚህ አይነት አባቶች እኔ ይጋለጡ ባይ ነኝ። በሚዲያ በቃ በትክክል ይጋለጡ ባይ ነኝ። ምክንያቱም ሌላው ተሸፋፍኖ አይቀርም። በዛው ልክ ግን ልናመሰግናቸው ጉልበታቸው ልንስም የሚገባን አባቶች እንዳሉ መርሳት የለብንም። አባቶችም በዚህ ልክ በሆኑ ሰዓት ቤተክርስቲያን ልጆቿን ነው የምታጣው። እስኪ ቲጂ ራሴን ላጠፋ ነው ትላለች። ተመልክተን እንመለስ።
ራሴን ማጥፋት ነው የምፈልገው። አይኔን እንደምታዩት በአይኔ መግለጽ አልችልም። ቀኑ ሙሉ ያለቀስኩበት በቃ ታገልኩ ታገልኩ አቃተኝ። አይበቃኝም እንደ 8 ዓመት እንደ አህያ በጀርባዬ ቀዳው። ህይወትን ለማሸነፍ በጣም ጣርኩ። አሁን ወደ ላይ ወደ ላይ ነው ያለኝ። ላስታውቅሽ ላስታውቅሽ አለኝ። ሰው እንደሆነ ሊበላህ ነው የሚደርሰው። ሊበላህ በልቶ ራቁትን የሚያስቀር ህዝብ ነው ያለን እኛ። ምቀኛ ነው ያለን። ምቀኛ፣ መተተኛ፣ ቡዳ ህዝብ ነው ያለን። ስትሰራ የማይወድ፣ ያንተን ችግር ያንተን ከክማከክ የሚፈልግ ህዝብ ነው ያለው። የራስ ጉዳይ፣ ኧረ አንቺ የራስ ጉዳይ፣ ሰው ገደል ግቢ በቅት እኔ ራሴ ከፋኝ ነኝ። እኔ ወሬ አልፈልግም። አንድ ሰድባለሁ ብትይ ጠርቅሻለሁ። ከፍቶኛል፣ ራሴን አጠፋለሁ ነው ያልኩት እንጂ ስደቢ ብዬ ደግሞ አልወጣሁም። ቅን ቅን ያለኝ መከራ፣ ራሴን ላጠፋ ነው ብዬ መከራ። ምን ችግር ናችሁ እናንተ?
ከዚህ ጉዳይ ጋር ተያይዞ በአካባቢው ያላችሁ ሰዎች፣ አቅራቢያው የሆናችሁ ሰዎች ቀድማችሁ አይታችሁ የሆነ ነገር የሆነ ውሳኔ እንደወሰናችሁ እርግጠኛ ነኝ። ምክንያቱም ቃሉን ከወጣችሁ በተደጋጋሚ ማሰቧን ከቀጠለች ተግባር ላይ የማትገባበት ምንም አይነት ሁኔታ የለም። ስለዚህ የሆነ ሰው የሆነ ነገር ሊያደርግ ይገባል። የቡራቡልና የዳልቻ ጉዳይ።
እንዲያው መተማመን አቅቶን ነው እንጂ ብልግናን ማበረታታት፣ ጨዋነትን መግፋት ከጀመርን እንደ ማህበረሰብ ቆይተናል። የምር እንደዛ ሆነናል። ብልግናን የምናበረታታ እየሆነን መተናል። ሰሞኑን አሁን social media ላይ አጉል ተናገሩ፣ ጸያፍ ነገርን አደረጉ ብለን የምንወቅሳቸው ልጆች እዚህ ያደረስናቸው እኛ አይደለም? Social media ላይ እኮ እነሱ ሲሳደቡ ደህና ነገር እንደሚሰራ ሰው 3000 ሰው፣ 4000 ሰው፣ 5000 ሰው ቁጭ ብሎ ያያቸዋል። ማህበራዊ ሚዲያ ደግሞ ውጤታማነት የሚለካው ምን ያህል ሰው አየኝ በሚለው ነው አይደል? ሲሳደቡ ሰው ካያቸው ያ እነሱ ልክ ነን ማለት ነው ብለው ቢያስቡና ቢገፉበት ይፈረድባቸዋል። እያበረታታን አይደለም ብልግናን? ከዚያ ደግሞ ተሳዳቢን ማንነት ሰተነው በማንነቱ ወግነን ስንከራከርለት በሁለቱም ወገን እና ብልግናን እኛ የምናበረታታ ማህበረሰብ አልሆንም አልሆንም፣ የምር ሆነናል። እና ራሳችንን መፈተሽ ነው ያለብን የሚል እምነት አለኝ።
አሁን በደረሰን መረጃ ጉርሻም ባወጣው ዜና ይህ የምትመለከቱት ግለሰብ ዳልቻ በመባል የሚጠራው ግለሰብ በፖሊስ ቁጥጥር ውስጥ እንደዋለ ሰምተናል።
ኢትዮጵያ የሚሏት የምታስቅ አገር ተጋብታለች ግራ፣ ተጣልተው ጨንቋታል ዳልቻና ቡራ። ነገርየው አልፎ ከተራ ስድድብ ከፍ በማለቱ ወዳልሆን ግብግብ እጅግ አሳስቦታል አብዛኛውም ሕዝብ። በልቶ ይሆን ምግብ አንዳንዱ ወጣትም እንዳይባል ፋራ፣ ከፊሉ ዳልቻን ከፊሉ ለቡራ ደጋፊ በመሆን ከፍለው ሁለት ጎራ በርትተው ይዘዋል ሽለላ ፉከራ። ጥያቄያችን አልፎ ከዳቦና እንጀራ ሆዳችን ካማረው ስለትም ገጀራ ይበል ነው የሚያሰኝ በጣም ነው የሚያኮራ። እናትን ማነወር እናትን ማጥረግረግ ከሆነ ቆይቷል የአራዳነት ማዕረግ። በጣም ያሳፍራል በፍየል ዘመን በግ። ሀገር የጣፈንታሽ ሆኗል አድሮ ማነስ፣ ህዝብሽም ተክኗል ዋልጌን በማፈመስ። ዛሬ እንዲህ ከሆነ እንዴት ይሆን ነገስ? ከሚጮኸው መጮህ ካበደው ጋር እብድ በጣም ያሳፍራል እንደሚያስብ ትውልድ። የሚያስታርቅ እንጂ የሚያጣላን ነገር አላጣን ከድሮ። ቆም ብለን እናስብ እንዳለው አእምሮ። በልበል የሚል በዝቶ ቸግሮ የሚቆጣን ነውርን ጀብድ አድርገን አደባባይ ወጣን። ምን ይሆን በዚህ ልክ እንዳገር ያወረን? ሰከን እንበል ወገን እረ እድሜ ይምከረን። እልፍ ችግር አዝለን ልንፈታው የሚሻ ደርሰን መነካከስ እንዳበደ ውሻ ለጥላቻ ይለን ለመዋደድ ሰንፈን መኖር እስክንንቅ ለሞት አሰፍስፈን ምን አይነት ደዌ ነው እንዲህ የለከፈን? ጎበዝ ተው እንስፋ እያደር አንጥበብ የእርድናውን ትርጉም በወጉ እንገንዘብ። ማረም እንደ ማጥፋት ቀላል ስላልሆነ እንዲህ እንደዋዛ ስሜት አይጨፍነን እረ ልብ እንግዛ። አነሰም በዛኮ የምንኖርለት አለን ዓላማ እቅድ። ትርጉም የሌለው ሞት ለምን እንሙት በግድ? ለምን እንታሰር? ለምን ወህኒን በስብስ? በእኛ የተነሳ ምን በወጣውና ቤተሰብ ሲያልቅስ። ሌላ ታሪክ ላይ ነው ዓለም ጥሎን ሂዶ እኛ ግን አቅቶን መኖሩ ተዋዶ በብዕሩ ቦታ አንጠልጥለን ሰንጢ ዛሬም ድሮ ላይ ነን ሳንወጣ ከቡጢ። ያማል እንደ ትውልድ ያሳፍራል የእውነት ሁሌ እንደ ግመል ሽንት ወደ ኋላ መቅረት።
እንደዚህ ሀገርን የሚያሸብሩ ሰዎችን ፖሊስ በቁጥጥር ስር ማዋሉም በጣም ምስጋናና ክብር ሊገባው የሚገባ ተቋም መሆኑን ተገንዝቤያለሁ። ሊያሾና ዳልቻ በነበራቸው ቅርበት ምክንያት ይሄ ነገር መፈጠሩን ተገንዝበናል።
ዋጋ አስከፈላችሁ። አልታያችሁም ነበረ? ቀድሞውኑ ይሄንን አታውቁም ነበረ? አታውቁትም ነበረ? የምትፈልጉት ምንድን ነው? ለመተቸት እንዲመቻችሁ የተጠቀማችሁት ነው። መጠቀሚያችሁ አደረጋችሁት።
የመቀሌው ወጣትም ቃል በገባው መሰረት ዳልቻ ከተያዘ እጄን እሰጣለሁ ባለው መሰረት እጁን እንደሚሰጥ ተስፋ እናደርጋለን።
ታሪክሽ ሊዘገብ ነው። ዳልቻ እምቧ፣ ዳልቻ እምቧ፣ አጎት ወፍ እንደሌለ እዘግብልሃለሁ። ማንም በጥፊ ቢልህ አጠገብ የሚደርስ መከላከያ እንደሌለ ከዚህ በኋላ ዘግብልሃለሁ። ማንም መከላከያ አጠገቡ የለም። ጌታ ምስክሬ ነው። በደንብ ነው ያጣራሁት። እንደዚህ አይነት ሰው እንኳን አለ ብለው social media ላይ እንደዚህ አይነት ሰው አለ ጭራሽ ከነመፈጠሩ አያውቁት። They don't even know this guy። ከአንድ ሰው ጋር ፎቶ የተነሳው፣ ከአንድ ከባለስልጣን ጋር ፎቶ የተነሳውን አምጡልኝ። There's nobody none፣ አጠገቡ ሰው የለም። ስለዚህ እንደ ሳሚ ዘሚካኤል እንደሚባለው በጥራቃ ዳልቻም እንዲህ ስትበጠረቂ ነበር። ውጥር ውጥር የሚለው፣ ይቅርታ እኔ ዘፈን ሰው አይደለሁም። ውጥር ውጥር የሚለው ዘፈን አሁን ላንቺ መጦልሻል። ውጥር ውጥር ተይ ብለሽ ነበር። ውጥር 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 ተወጣጠርሽ የሚለው ዘፈን ለዳልቻ ከብቱ አሁን መግቢያ መውጫ ታጣል። መግቢያ መውጫ። ስለዚህ ዳልቻ ሀገር ያሸበርሽው እንደ ሳሚ ዘሚካኤል ሰክሰሽ።
በዚህ ሰዓት ለሊያሾም ተርፎ እስር ቤት ገብታለች የሚል መረጃ እየወጣ ይገኛል። ነገር ግን እርግጥ የሆነ መረጃ አይደለም። በዚህ በኩልም ውሸት ነው የሚሉ ነገሮች እየተመለከትን እንገኛለን።
ንፍጣሞች፣ በመጀመሪያ ደረጃ እኔ ቤታ ነኝ። እኔ ቤታ ነኝ። እኔ እንደማንም የምታለል አይደለሁም። Okay፣ እኔ እንደማንም የምታለል አይደለሁም። በአንድም በሌላም ነገር ነው። በአራት አቅጣጫ እኔ የማየው ሁሉም ነገር ማለት ነው። አንደኛ ደረጃ የዳልቻ አጀንዳ የተነሳው ነገር አለ። ህዝቡ ቅሬታ አቅርቧል። ቡራ ዘር ሳይሰድብ እንዴት ይታሰራል? ዳልቻ ብዙ ዘር ሰድቦ ከኦሮሞም ጨምሮ ከአማራም ከትግሬውም ሲሳደብ የነበር እንዴት አልታሰረም የሚባል ነገር አለ። እሱ ለማስረሳትም ይሆናል እሷ ታሰረች የሚባለው። ይሄ ወሬ ማን ያመጣው ማን ያሰራጨው ማወቅ አለብን። እነ ጃኒ እነ ጆን ዳንኤል ሲታሰሩ በአደባባይ ነገሮችን እያየን ምናምን ያለ ነው። የእሷ ለምን ተደበቀ? ሁለተኛ ነገር ዳልቻ የቀነኒን ባል ከእስር ቤት አስፈትቼዋለሁ ብሏል። እሱን ያስፈታ፣ እሷ ብትታሰር በአንድ ሌሊት ያስፈታታል። ሶስተኛ ነገር፣ አራተኛ ነገር ውሸት ነው። ባጭሩ ውሸት ነው። ውሸት ነው።
የዛሬን ቪዲዮ እንደተመለከታችሁት ነው። በቀጣይ ቪዲዮ እስከምንገናኝ ድረስ ቸር ቆዩልኝ እያልኩኝ እንደዚሁም subscribe፣ like፣ comment ሀሳብ አስተያየታችሁን እፈልጋለሁ እና comment እያደረጋችሁልኝ subscribe ዋንም እያደረጋችሁ በቀጣይ እስከማገኛችሁ ድረስ ቸር ቆዩልኝ።